ቅዠት አቃዠኝ ያለው ነገር አለ።
ምንድን ነው ጋሽ ሙሉ?
ከፈለገ
አዳነች፣ ኧረ ተይ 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 ተይ። አዎ፣ ልናገራትና ልለፍ።
አብሮኝ ያለው የፍቅር ቤት እንግዳ አርቲስት ሙሉ ገበየሁ ቀደም ሲል በነበረው በራስ ቲያትር ደበሽ ተመስገንና በትዝታ ወደኋላ መለስ ብሎ ነበር፣ እያጫወተኝ ነበር። በጸጉር አበጣጠራችሁ ሁሉ በዛን ጊዜ ጨዋታዎች እንደነበሩና ምናልባት ይሄንኑ ነገር እናጫውት።
እንዴ ይችን እኮ ለአንተ ነበር የነገርኩህ። ምንድነው ብዙ ጨዋታ፣ ብዙ ቀልድ፣ ብዙ ሳቅ፣ የሚገርም ዘመንና ጊዜ አሳልፈናልና የማንቀልድበት በረሃ በችግር ምሳ ባለመብላትም እንዲያውም ከዚች ልጀምርና ወደ ጸጉሯ ልምጣ። እዛ ራስ ቲያትር ላይ የሆነ ግቢ ስላልነበረን እንግዲህ ፊት ለፊት ላይ አንድ ቆርቆሮ እንደዚሁ ወደ ጫተራ ቀጥታ የሚያስገባ ነውና ትንሽ ቆርቆሮ የተከለለች ነበረች በቢሮአችን ፊት ለፊት። ምሳ ሰዓት ሲደርስ ምሳ ካለ ተያይዘን እንሄዳለን፣ ብሩ ካለ። ምሳ ከሌለ ግን እዛች ቆርቆሮዋ ጋር ሆነን ጨዋታ ነው፣ ጨዋታ አምጡ ነው የሚለው። ያው ደበሽ በተለይ የመጨረሻው እሱ ነገሮችን የሚያሟሙቅበት ሁኔታ ነው። ጨዋታ መጣ እና እየተጫወትን ምናምን ነፍሱን ይማር ተክሌ አበበ የሚባል ሰው ይናገራል። በመሀል ሆኖ እንደ ቀልድ እንደ ጨዋታ ምናምን ብሎ የሆነ ንግግሮች ሲናገር እና ተናግሮ ሲጨርስ እኛ ሁላችን ዝም ስንል ደበሽ ሳቀ። እንዴ ደበሽ ምን ያስቃል? አሁን የሚያስቅ ነገር ነው ስለው ቀስ ብሎ ጆሮ ተጠግቶ ፍራንክ ስላለው ነው አለ። ምሳሌ
ስቆለት ነው ማለት ነው።
አዎ። እና እንዲህ አይነት ቀልዶች ነበር። ሌላውም ቅድም እንዳልኩ ያኔ እንግዲህ እኛ ጋር ጸጉር መመለጥ ጸጉር መሸበት የሚባል ነገር አናቅም። እና ግንሽ ወደ ላይ ጸጉር ወደ ውስጥ መግባት ነገር እንዴ ጸጉር ሊመለጥ ነው ምናምን ስንባል እንዴ ምክንያቱም ጸጉር መመለጥ የማይመጣ ነው ይመስለን፣ መሸበት የሚመጣ ወጣትነት ልጅነት አለና እና ጸጉርህ እየገባ ነው ምናምን፣ በፍጹም የኔ ጸጉር አይመለጥም አለ። እና ምንድን ነው ወደፊት ነበር የሚያበጥራት፣ እቺ ነይልኝ እንላታለን ድሮና ወደፊት ያበጥራት ነበር። እውነቱን ነው። በዛ ሰዓት ላይ በራ ትንሽ ልትሆን ትችላለህ እንጂ መለጣለሁ ብላ አታስብም። እና በፍጹም አልመለጥም አለኝና አንድ መድረክ ላይ ተገናኝተን ይኸውልህ እንግዲህ አንተም ጸጉርህ አልቆ እኔም ሸብቼ ተገናኘን አይደል አልኩት። አንድ አይነት ቀልዶች እንቀልድ እንጫወት ነበረ።
ምናልባት ጋሽ ሙሉ ገበየሁ ጋሽ እያልከው ነው ብሎኛል ደበሽ ተመስገን። እና እንግዲህ ሁላችንም ወጣትነታችንን አልፈን ወደ ጉልምስና ስንገባ አናውቀውም በመቼው እንደሚሄድና ወደ ራስ ቲያትር ልመልስህ። ራስ ቲያትር አንተ በነበርክ ጊዜ የነበሩ ታዋቂ ድምፃውያን፣ የመድረክ ሰዎች እንደዚሁም ደግሞ የቲያትር ሰዎች አሉ። አንተ ከገባህ በኋላ ደግሞ በአንተ ዘመን የተቀጠሩ ወይንም አንተ እንዲያልፉ ይሁንታን ሰጥተሃቸው ትልቅ ደረጃ የደረሱ ሰዎች አሉ። እስኪ ስለ እነሱ ትንሽ እንጫወት።
እንግዲህ እንደተባለው ያው ቀደም ሲል የነበሩ ስመጣ ያገኟቸው እነ ኤልያስ ነው ልጆች የነበሩ ናቸው። ኋላ ላይ እነ ንዋይ ደበበ የተቀላቀለበት ሁኔታ አለ። ንዋይ ደበበም ከአሰላ ነው እንዲመጣ ያደረግነው እና አስቴር ከበደ እሷም የተቀላቀለችበት ሁኔታ ነው ያለው። ማዕከል የምናደርገው ቤቱ ላይ መጥተው የተሻለ ስራ ይሰራሉ ብለን የምናምናቸው ሰዎችን እያደን ቲያትር ቤት ውስጥ እንዲገቡ እናደርጋለን። ከዛ ማሻገር ምንድን ነው እነ ፀሐይ፣ እነ ሻምበል፣ ሌሎችም ድምፃውያኖች አሁን የደበሽ እዛ ግጥም የመስጠት የመረባረብ የቲያትሩ ክፍል ሙዚቃው ላይ ቲያትሩ አንድ ሆነን ነው ቲያትር ቤቱን ለማቆም ስንጥር የነበረውና እነዚህ ድምፃውያኖችን በየሙዚቃ ቤቱ እየዞርን ካሴት እንዲያወጡ እናደርግ ነበር። ሁላችን እንደክም እንለፋ ነበር። ስለዚህ አስቴር ያኔ ከቀበሌዋ መጣች። አስቴር ከበደ ከቀበሌ ሰዎች ጋር ራስ ቲያትር መድረክን ተከራይቶ ማለት ነው። ያው ራስ ቲያትር መድረክ ይከራያል ብዙ ጊዜ በጣም አስቸጋሪ ነገር። አስቴር ስትዘፍን ሰማኋት። ሙዚቃ ስሰማ እኔ ላይ ፎቁ ላይ ወጣሁና ቁጭ ብዬ መለከት ነበር ፊት ለፊት መድረኩን እና በዛ ሰዓት ላይ የኔ ፍላጎት ሙዚቃውን የማየት ጉዳይ ሳይሆን በዚህ ሙዚቃ ውስጥ እነማን ሙዚቀኞች ወይ ደግሞ ድምፃውያን አይ ይሆን ለራስ ቲያትር ሊጠቅሙ የሚችሉ በሚል እሳቤ ነው። በመንገድም በየትም በየአካባቢ።
እንመለስ። ቤዚስቱ ሰለሞን ስልካችን ላይ ያለና ያቆምነው ራስ ቲያትርን የሚጠቅሙ ሰዎች በማምጣትና በእነ አስቴር ከበደ ራስ ቲያትር ከተከራየ ይከራያል ባልከኝ መሰረት ነው። እንደምን ሰለሞን፣ እንግዲህ አርቲስት ሙሉ ገበየሁ እዚህ የፍቅር ቤት ይገኛል። ተገናኙ እስቲ ሰላም ተባባሉና ጨዋታውን ቀጥሉ።
ጋሼ ሰላም ነው?
ሰላም ነው ሰለሞን።
እንዴት ነህ አባቴ፣ የሙያ አባቴ አባቴ።
እሺ፣ ሰላም ነህ? እንግዲህ እግዚአብሔር ይመስገን፣ ተጠፋፍተን ነበር።
ጋሼ እንዴት ነህ? ሰላም ነህ? ለአንተ ክብር ያንሳል፣ ብዙ ክብር ያስፈልጋል።
እግዚአብሔር ይመስገን። በጣም አመሰግናለሁ ሰለሞን።
ስለ አርቲስት ሙሉ ገበየሁ ምን ትለናለህ? በሙያ ህይወቱ፣ በግል ህይወቱ ከአንተ ጋር በነበራችሁበት ወይንም ደግሞ አብራችሁ ትሰሩ በነበረበት ጊዜ ያለውን ነገር እስቲ ያጫውተን።
ደስ ብሎኛል ዛሬ ጋሽ ሙሉ፣ ስለ ጋሽ ሙሉ እኔ እዚህ ደርሼ በመናገሬ በጣም ደስተኛ ነኝ። በጣም ጋሽ ሙሉን እድሜና ጤና እመኝለታለሁ። ጋሽ ሙሉ ሀረር እያለሁ ምንም ነገር ሳላቅ bassist፣ bass guitarist እና bass ክራሪስት ያደረገኝ እሱ ነው። እያበረታታ ማለት በቃ የኔን eager መሆን ቤት ዘግቼ እንዳጠና ምክር የሚሰጠኝ፣ በምን መልኩ እንዴት እንደማጥናት የሚገባኝን ትልቅ ደረጃ እዚህ ደረጃ ደርሼ አውሮፓን እስከ መዞር ደረጃ ያደረሱት በጋሽ ሙሉ። ጋሽ ሙሉ እኔም ብቻ አይደለም ሌሎችንም ያፈራ ሰው ነው። እነ ፀሐዬን፣ ራስ ቲያትር ሙሉን ማለት ይቻላል። እንደገና ደግሞ ህጻናትና ወጣቶች፣ ከዛ በኋላ ደግሞ አዲስ አበባ መጥቼ ደግሞ ከእሱ ጋር እንደገና ከአስተማሪ ጋር ደግሞ አንዳንድ የተወሰኑ ክሮችን ህጻናትና ወጣቶች ያለ መዝሙሮችን አብሬ እንደገና ሰርቼ ከእሱ ጋር ሆኜ ሳይ እኔ ለእኔ ትልቅ ክብር ነው። ጋሽ ሙሉ የሚገባው ድምፁን አጥፍቶ እንደዚህ አክብሩኝ ምናምን ሳይል፣ እንደዚህ ልሸለም ሳይል ድምፁን አጥፍቶ የሚሰራ እውነተኛ አርቲስት ነው። ጸሐፊ ነው፣ ዜማ ደራሲ ነው፣ የግጥም ደራሲ ነው እና ጋሽ ሙሉ አንድ ለሱ በተለይ ራስ ቲያትር ሀረር ደግሞ እኛ አለን። በቅርብ ህይወቱ ያለፈው ሙሉጌታ አባተንም ራሱ እሱ ነው እንደዛ እዛ ደረጃ እንትን ያለው፣ ብዙ እንትኖች guide እያደረገ ከኋላ። እና ጋሽ ሙሉ አንድ የሚገባው ቦታ አለ፣ እስካሁን አላገኘም። ሰዎች አንዱ ክክልህ ክክልህ እየተባባሉ ነው አንድ ነገር ሰርተው ብዙ ቦታ፣ ግን ጋሽ ሙሉ ብዙ ነገር ሰርቶ ማንም ያላየው ሰው ነው። እና እኛ እንደው ቢቻል እነ ፀሐዬም ይሰሙኛል፣ እነ ኤልያስ ተባባልም ይሰሙኛል፣ መቼም መስማታቸው አይቀርም። እንደው የሆነ ነገር ተሰባስበን የሆነ ነገር ጋሽ ሙሉ ገበየውን ክብር የምናነሳበት ዝግጅት ቢኖር ደስ ይለኛል። ጋሽ ሙሉ የሙያ አባቴ ነው፣ መካሬ ነው፣ ጓደኛዬም ነው። በጣም በጣም የማከብረው ነው። ለሱ እድሜና ጤና እመኝለታለሁ። በአጭሩ ገልጸው አይደለም።
በጣም አመሰግናለሁ ሰሊ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እናንተ ናችሁ የኔ ማዕረጎችና እናንተ ለእኔ ይሄን የምትሰጡት ምስክርነት ለእኔ ትልቁ award ይሄ ነው።
ጋሽ ሙሉን ምንጊዜም ሳየው እኔ ከሱ በላይ እኔ ክብር ይሰማኛል።
ሰለሞን፣ ስለ አስተያየቱ ከልብ እናመሰግናለን። እንግዲህ አርቲስት ሙሉ ገበየሁ በሙዚቃዎቹ በጣም ብዙ አድናቂዎች፣ በጣም ብዙ የጥበብ ሰዎችም ጭምር፣ አድማጩ እና ተመልካቹ ብቻ ሳይሆን የሙዚቃው ጥበብ ውስጥም ያሉ ሰዎች ጭምር ለአንተ ስራዎች የተለየ ክብርና ፍቅር አላቸው። የምንሰማውም ይሄንን ነው። በተለይ ወጣቶችን በማብቃት እየተጫወትክ ያለው ሚና፣ ህጻናትን ወደ ሙያው በማምጣትና የተሻለ ነገር ይዘው እንዲወጡ በማገዝ ያለህ ነገር የታወቀ ነውና እስኪ እንደው ስለዚህ በተለይም ህጻናትን ስለማብቃት ትንሽ እንበል።
ህጻናት እንግዲህ ከራስ ቲያትር 14 ዓመት አገልግሎት በኋላ ህጻናት ቲያትር አዲስ ራዕይ ሰንቄ ነው የመጣሁት። አዲስ የሙያ ልጆችን በእኔ አምሳያ በእኔ
መሰረት መታለች፣ እንቀጥልበታል። መሰረት እንዴት ዋልሽ?
እንዴት ዋልክ?
እግዚአብሔር ይመስገን። እንግዲህ ራስ ቲያትር ጋሽ ሙሉ ከደባለቃቸው የኪነ ጥበብ ሰዎች መካከል አንቺ፣ ነብሷን ይማርና ዘነቡ ገሰሰና ሌሎችም ይጠቀሳሉና እስኪ ሰላም በይውና ጋሽ ሙሉ ገበየሁን ስለ እሱ አንዳንድ ነገሮች በይ።
እሺ።
ሰላም ነው
ሙሉ ገበየሁ እንዴት ነህ? ሰላም ነው።
እቺ ቋንቋ ሙሉ ገበየሁ ነው። ድሮም መቼም ቢሆን ሙሉ ገበየሁ ነው ያለን።
ሌላ ሰው ይመስለኛል። ሙሉ ገበየሁ ካላልኩ ሌላ ሰው ነው።
እውነት ነው። እንግዲህ
ከነአባት ስም ነው የምትጠራሩት።
በቃ ቅርበታችን ፍቅራችንም አቶ አንቱ ጋሼ ምናምን የሚባል ነገር የለም። አብረን ሙሉ ገበየሁ ነው የምትለኝና ብዙዎቹ ይሉኛልና በጣም የምኮራው የምደሰተውም ይሄ አንዱ ስሜት።
የለም። ሙሉ ገበየሁ ሙሉ ገበየሁ
እስኪ ስትገቢ እንዴት ነው? ፈታኝ ነበር ጋሽ ሙሉ እንዴት ነበር? እስኪ ንገሪን እስኪ አገባብሽን ጀምሪ።
ሙሉ ገበየሁ ያው የሙዚቃ ክፍል ኃላፊ ነው። እኔ ደግሞ ከከፍተኛ አንድ ቀበሌ 07 ከከፍተኛ አንድ ነው የመጣሁት፣ ከቀበሌ ኪነት ማለት ነው። ከዛ መጣሁ ልቀጠር ስመጣ ያው አዩኝ፣ ተሰብስበው ሲያዩኝ ደስ አላቸው። ከዛ የትምህርት መረጃዬን ሲያይ ወደ ዘጠነኛ ክፍል ነው ያለፍኩት። የስምንተኛ ክፍል ሲያይ ጥሩ ውጤት ስላመጣው እንዳትቀጠር አይሆንም አትቀጠሪም ማለት ትምህርትሽን ጨርሽ አለ። ከዛ ጋሽ ተስፋዬ ትሁን በቃ ታድጋለች፣ ከዛ በኋላ የማታ እናስገባታለን አለ ማለት ነው።
ከዛ እሺ በቃ ትግባ። ደስ ሳይለው ነው የገባሁት። ለምን ትምህርት እንድንማር ነው የሚፈልገው እሱ። ያልተማረ ሰው ዋጋ የለውም ነው የሚለው ሁል ጊዜ ሙሉ ገበየሁ። ሁላችንን ነው፣ እኔም ብቻ ሳይሆን ሁላችሁም ተማሩ ነው የሚለው። እነ ፀሐይን እነ ነዋይን ተማሩ እያለ እሱ ባለበት ወቅት ነው ያው 12ኛ ክፍል ፈተና የተፈተኑት እነ ፀሐይ ዮሐንስ፣ ብዙ ሰው ብዙ ሰው ማለት ነው። እና በጣም ብዙ ሰዎችን ያፈራ፣ እኔ እንግዲህ ተወዛዋዥ ነኝ፣ ግን አልፎ ተርፎ ከሙዚቀኞች ከድምፃያኖች አልፎ ተርፎ እኛን ያበቃ ማለት ነው። ውዝዋዜ አያገባውም፣ ግን እኛን ራሱ ያበቃ ነው። በምክር በምናምን ሁሉ ነገር በቃ የበቃ ሰው ስለሆነ ሙሉ ገበየሁ ትልቅ አክብሮት አለኝ ለእኔ፣ ለሙያዬም ትልቅ አስተዋጽኦ፣ እዚህ ደረጃ እንድደርስ ስላደረገኝ ትልቅ አስተዋጽኦ አለው ማለት ነው ሙሉ ገበየሁ።
እንደ አለቃ ነበር ግን ያኔ መቼም የክፍሉ ኃላፊ ነበርና እንደ አለቃ ያደርገው ነበር ወይስ ጓደኛ ነበር?
አይ ስራ ስራ ነው፣ እሱ ጋር ቀልድ የለም።
እሺ።
ስንወጣ ጓደኛችን ነው። ስራ ላይ ስራ ነው። ማንም ሰው ማሾፍ፣ ማንም ሰው መቀለድ የለም። እሱ ጋር ቀልድ የለም ስራ ላይ።
ስለዚህ እንደው ከሱ የቀሰማችሁት ዲሲፕሊን፣ የስራ የሙያ ethics ወይም የሙያ ስነ ምግባር እንደው ልትገልጭልን የምትችይው ነገር አለ?
እኔ ይገርማል። እኔ አሁን ከሱ ላይ እየወሰድኩት ከሙሉ ገበየሁ ትልቅ ትምህርት የወሰድኩት የምለው 8 ሰዓት ለስራ ብጠራ እኔ 6 ሰዓት ነው የምቀርበው። 6 ሰዓት እንመጣለን፣ ልብሳችን እናዘጋጃለን ለ8 ሰዓት ስራ ማለት ነው። ይሄ ትልቅ ለእኔ ትልቅ አስተዋጽኦ ነው፣ ስራ ማክበር። ከዛ ደግሞ ዲሲፕሊን ላልከው ደግሞ የሙያ ዲሲፕሊን እኛ ራስ ቲያትር ስንቀጠር ነው በመጀመሪያ ዲሲፕሊን ነው የሚያስተምረን ሙሉ ገበየሁ። የሙያ ዲሲፕሊን፣ የ stage discipline ነው የሚያስተምረን። ስንሄድ ስንገባ እንኳን stage ላይ እንደ መቅደስ ነው የምናየው stage ን። ጫማ ታኮ ጫማ ማድረግ የለም፣ sneaker ነው ቱታ ነው ተመክረን ነው የምንገባው። ይኸው እስካሁን ድረስ አደገብኝ። እኔም ለማሰለጥናቸው ልጆች እዛ ደርሼ የእሱን መመሪያ ይዤ አሁን የማሰለጥናቸው ልጆች ልክ እሱ እንዳሳየኝ ነው የማሳያቸው፣ እንደነሱ እንደኔ ናቸው። አሁን እሱ እንዳሳየኝ በሱ ሄጄ ማለት ነው። ለእኔ ትልቅ አስተዋጽኦ አለው ለሙያዬም ለሁሉም ነገር።
ምናልባት ጋሽ ሙሉ የምትለው ነገር ካለ እናዳምጥና።
አዎ ምን ራስ ቲያትር ቤት ውስጥ እኮ የሚገርም ነገር ነው። እገሌ ከገሌ የሚባል አይደለም። አሁን መሲ ማለት እኔ አለቃ እሷ ሰራተኛ ሆና ወይ ደግሞ በዚህ ደረጃ ሳይሆን የምንታይ አሁን ዘመድ እህትህ እንዲህ በቃ ቅርበት በጣም ሰፊ ነው። ምክንያቱም እነሱ በትዳር ህይወት ውስጥ ባሉበት ብዙ ትዳር ቤት ውስጥ የሚፈጠር ክፍተት ቢኖር እሱ ውስጥ ገብቼ አማክሬ ሲወልዱ ጊዜ መቼ እንደሚመጡ እነሱ ነው የሚወስኑት፣ እኔ አይደለም የምወስነው። እንዲህ ሲበቃቸው ድረስ ፍቃድ የሚወስዱባቸው ሁኔታዎችን እና ነፃነት እየሰጠሁ እና በፍቅር አብረን እየተዛዘን እነሱም ለእኔ እያዘኑ እያሰቡልኝ እየተከባበርን ማለት ነው። ሙሉ እንዳይቆጣ ነው እንጂ እንዳይቀጣ አዎ ሙሉ እንዳይቆጣ ነው።
አይባልም።
እንዳይቀጣን ማንም አይለኝም። እኔ አልቀጣም፣ ቆጣለሁ፣ ገስጻለሁኝ። ብዙም ችግር የሚፈጥሩብኝ አይደሉም። ምክንያቱም በመጀመሪያም በስርዓት በዲሲፕሊን ይዣቸው ስለምመጣ ወይ ደግሞ በዛ ውስጥ ስለምናልፍ ያን ያህል የከፋ ችግር ስለማይኖር ሙሉ እንዳይቆጣ ነው። በዚህ መንገድ ነው የኖር ነውና ስለዚህ መሲኔ ቤተሰብ አካል የግድ መቼም ሁላችን የራሳችን ህይወት የራሳችን ኑሮ መንገድ ይለያየናል እንጂ እንዲሁ ስብስብ ስንል ግን እውነት ነው የምልህ እንዲህ ስናስበው ያለፈውን ቅድም ደበሽ የገለጸው ነገር አለ፣ እሷ የምትገልጸው ሌሎችም የምንገልጸው አንድ አይነት ቋንቋ ነው። ከአንድ ፋብሪካ የወጣን አመለካከት፣ አስተሳሰብና በጎነት መልካምነት ወርሰን ያደግን ነውና ይህንንም አውርሰን ነው እዚህ የደረስን ማለት ይቻላል።
እንደው በስተመጨረሻ የምትይው ነገር አለ?
አልፎ ተርፎ ሙሉ ገበየሁ ከኃላፊነት በስተጀርባ ደግሞ ሚዜ ነው፣ ሁለተኛ ሚዜ ነው።
የሚገርም ነው።
ገብቶሃል? ይሄን
ቤተሰብ ናችሁ ማለት ነው ጠቅላላ።
እኔ ረስቼዋለሁ።
አዎ የሱ ሚዜ የሱ ሰርግ አያውቀውም። ባይገርም መቼ እንዳገባ አያውቀውም ቀኑን። እኔ 30ኛ ዓመቱን ጠብቄ ኬክ አስደፍቼ ቤቱ ድረስ ይዤ ሄድኩኝ surprise ላደርገው። ይሄን ያህል ይኸውልህ በጣም ቅርበት ያለን ወንድሜ ነው። ከባለቤቴ ጋር ብጣላ እሱ ነው ቀድሞ የሚገባው፣ ለሱ ነው የምነግረው። ገብቶሃል? ምን ሁሉ ነገሬ ነው ሙሉ ገበየሁ ማለት ይችላል። ወንድሜም ሁሉ ነገር አለቃዬም ጓደኛዬም ነው።
በጣም ደስ
እና ረጅም እድሜና ጤንነት ከነ ልጆቹ ከነ ቤተሰቡ ይስጥልኝ ለወንድሜ
እግዚአብሔር ያክብርልኝ መሲ ከነ ቤተሰብሽ፣ አንቺም እግዚአብሔር የምትመኙና የምታስቢ ነው ሙሉ ጤንነት እመኝልሻለሁ።
እሺ፣ አመሰግናለሁ። እሺ
እሺ መሰረት በጣም ነው የምናመሰግነው። መልካም ቀን ይሆንልሽ። ቻው።
እሺ፣ አመሰግናለሁ።
እንግዲህ።
እንግዲህ እንግዳችን አርቲስት ሙሉ ገበየሁ ነው። አርቲስት ሙሉ ገበየሁ የ42 ዓመቱን የኪነ ጥበብ ስራ እንደውም ከዛ በፊትም የነበረውን የግል ህይወቱን እየተረተር ነው በግድ ፈልገን አግኝተን የእሱን ህይወት እየተጫወትን ነውና
ዘገያችሁ እንደውም።
በጣም በጣም ያስብላል። ትክክለኛ ትክክለኛ አስተያየት ነው፣ እንቀበላለን። እስኪ ያጫውተን ስለ አርቲስት ሙሉ ገበየሁ። በቅድሚያ ግን አግኘው ሰላም ተባባሉ።
ጋሽ ሙሉ እንዴት ዋልክ?
እንዴት ነህ? ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን አለን። ይሁን ደስ ብሎኛል በጣም።
እስኪ አጫውተን እስቲ እንዴት ነው የሙያ ህይወቱ አንተ ስታውቀው?
93 ነው ጋሽ ሙሉና የተዋወቅ ነው። ህጻናት ቲያትር የባህሉንም የዘመናዊውን ቡድን ይመራ ያስተባብር ነበር እንደ አባትም እንደ ባለሙያም ሆኖ። ነግሮ እንደሆነ አላውቅም። ህጻናት ቲያትር ሄዶ ያስጀመረው መንግስትም እቅድ ሳይኖረው ጋሽ ሙሉ ነው። ቲያትር ብቻ ነበር የነበረው። እኔ ደግሞ 4 ኪሎ አካባቢ ነበር የምኖረውና አንድ የሆነ መድረክ ላይ ተገናኘን። እኔ መድረክ ስመራ ያየኛል። የእሱ የሙዚቃ ልጆች የሁለተኛው batch ይመስለኛል፣ የሁለተኛው የህጻናት ቲያትር batch ሙዚቃ ያቀርብ ነበር እና እዛ ተገናኘን። ሰኞ ረፍት ነን፣ ማክሰኞ ወክማ እንድትመጣ ወይም ደግሞ ህጻናት ቲያትር አለኝ። ፈተነኝ ቢሮ ውስጥ መድረክ መራሁለት። በነጋታው ስራ ጀምር አለኝ። እንግዲህ ከ94 ብትጀምረው እስካሁን መተዳደሪያ መድረክ መሪነት ነው። ጋሽ ሙሉን ሳስብ ብዙዎች አይጠቅሱትም። መገናኛ ብዙኃንም ከግጥም ከዜማና ከሙዚቃ ደራሲነቱ ነው የሚነግሩት። ድንገት አሁን ኢትዮጵያ 10 ቲያትር ቤት በኢትዮጵያ ብትከፍት ለ10ሩም ቲያትር ቤት የተሟላ ባህላዊም ዘመናዊ ባንድ ከነ ድምፃውያኑ ከነ መሰረት ተጫዋቹ ያፈራ ሰው ነው ጋሽ ሙሉ። እንደዚህ ብዬ ብገልጽ ዩኒቨርሲቲ ይሄን ያህል ያፈራ ይሆን? በየአመቱ በሙዚቃ የተሟላ ሙሉ ኃይል ያለው ነውና ብንሰበስባቸው አዳራሽ ይሞላሉ። ስለዚህ በኢትዮጵያ የህፃናት ኪነ ጥበብ ውስጥ በባለሙያ ብቻ ሳይሆን ለህፃናት በሚቀርቡ ስራዎች ኢትዮጵያ ብዙ አልታደለችም እና ጋሽ ሙሉ በኢትዮጵያ ህጻናት ሕሊና ውስጥ በጣም በርካታ ነገር መስራት የቻሉ ልጆችን ያፈራ ነው። ዛሬም ድረስ ቲያትር ቤት ብትሄድ፣ በመላው ዓለም ብትሄድ፣ ዱባይ ብትሄድ፣ አውሮፓ ብትገባ፣ አሜሪካ ብትሄድ የሙሉ ልጆችን በመድረክ ላይ ከነ ሙሉ ስነ ምግባር ታገኛቸዋል። ምን ይለን ነበር መሰለ? እግር ኳስ አይታችሁ ታውቃላችሁ ይላል። አዎ። እግር ኳስ ሲጫወቱ ከጨዋታ በፊት በሁለቱም ቡድኖች ግራና ቀኝ ለምንድን ነው ህጻናት ይዘው የሚገቡት? ተተኪ የማፍራት ጉዳይ ነው። ነገ ተጫዋች እያፈሩ ነው እና በኢትዮጵያ እንደዛ መፍራት አለበት ብሎ የሰራ ሰው ነው። ብዙ ጊዜ አይነገርም። ትምህርትም እንዳለው አላውቅም። ኪነ ጥበብ management በሚባል ጉዳይ እንደ ሙሉ የተዋጣለት ሰው በእኔ ህይወት አላውቅም። የኪነ ጥበብ team ይመራል። አባት ነው። እንግዲህ አባት ሲቆጣ ይቆጣል፣ ሲያዝን ያዝናል፣ ሲያለብስ ያለብሳል፣ ሲያበላ ያበላል። ሙሉ ኃላፊነቱን ይወጣል። እዚህ ላይ ኪነ ጥበብን ጨምሮ አሰልጣኝም ነው፣ ሙዚቃም አቀናባሪ ነው፣ ገምጋሚ ነው፣ team መሪም ነው እና በጣም ህጻናትን አይቶ ወደ ኪነ ጥበብ ይመጡ አይምጡ ተሰጥኦ መመዘን፣ የጎደላቸውን መሙላት በጣም የሚችል ሰው ነው። ሁላችንንም ብትጠይቀን ከጋሽ ሙሉ ጋር እዛ የኖርን ልጆችን ብትጠይቀን ለኪነ ጥበብ አክብሮት እንዲኖረን ሙሉ የከተፋ ስራ አይወድም። በተለምዶ ለብ ለብ ነገር ምናምን አይወድም። ክረምት ሙሉ አጥንተን አስታውሳለሁ። ለእንቁጣጣሽ የሚቀርብ ፕሮግራም በአንድ አዳር ቀይሮ ታደረ። 2 ወር ያጠናነውን ስራ። ለልጆች ይጨነቃል። በጣም ለስነ ምግባር ከጸጉር እስከ ጥፍር አቆራረጥ ድረስ በጣም ይጨነቅ የነበረ ሰው ነው። ያን እንዲያድግብን ያደረገውና ዛሬም በጣም በርካቶቻችን የኪነ ጥበብ ስነ ምግባራችን ከፍተኛ ነው። ዝም ብሎ ዘለን አንገባም። የታሸ ስራ እንወዳለን። እንኳን ስንሰራ ስናደምቅ ስናይ እንኳን በሙሉ ጆሮና ዓይን ሰክተን ያየን ኪነ ጥበብን የመራ ሰው ነው። በጣም ይለፋል። እንደ ልጅ ነው የሚሆነው። መድረክ ላይ አብሮ ሊቀመጥ ይችላል፣ አቧራው ላይ። ሌላ በጣም ደግሞ legacy ውን የምነግርህ ዛሬ ተሻሽሎ ሊሆን ይችላል ወይ ጋሽ ሙሉ በኋላ ይነግርሃል። ህጻናት ቲያትር ለህጻናት መክፈል አይቻልም፣ መቅጠር አትችልም። ህጻናት በወቅቱ በነበረው ባህል ቢሮ ድረስ አስፈቅዶ የሳሙና የትራንስፖርት እንዲኖረን ያደረገ፣ ቤታችን የገባ፣ የትምህርት ውጤታችን ሰርተፍኬት የሚያይ፣ ከቤተሰብ ጋር በጣም ጠንካራ integration የነበረው እና ቤተሰቦቻችን ደግሞ የሚያምኑት ቆይ ነገር አለ ለሱ የሚባል ስለምንፈራው አስፈሪ ስለሆነ አይደለም። በጣም ተጫዋች ነው ጋሽ ሙሉ by the way፣ ግን በዛ ደረጃ የምናከብረው ሙያተኛ ነው እና ስንት ልጆች እንዳልኩ 10 ቲያትር ቤት ቢከፈት ለ10ሩ ቲያትር ቤት የተሟላ ልጆች ዛሬ ያሉት ነው እና የስም ሀብታም ነው። ሙሉ ልታይ ስለማይል እኛም ልታይ አንልም። የሚገርም እኛ ጋር የቀጠረብን legacy እና የኪነ ጥበብ ልጆች ሀብታም ነው በፍሬ አካል ከወለዳቸው ልጆቹ ውጪ። ሌላ እኔም በተመለከተ ልንገርህ፣ ዛሬ ምን እንዳለ አላውቅም። በቲያትር ቤት መድረክ መሪ የሚባል የስራ መደብ ብዙ ጊዜ አላውቅም፣ ወይም አስተዋዋቂ እሱን የመደበ ሰው ነው ጋሽ ሙሉ ያስፈልጋል ብሎ አስተዋዋቂነትና ኮሜዲነት ወይም ደግሞ ቀልድ አቅራቢነትን ለይተን እንድናቅ ያደረገ፣ በወቅቱ እነ ጥላሁን እልፍነህን እንምሰል እነ ልመንን እንምሰል ስንል የሚቆጣ ራሳችሁን ሆናችሁ ውጡ ያለ ሰው ነው። ስለዚህ የህዝብ ግንኙነት ባለሙያ ነው። የኪነ ጥበብ leader ነው። Team building በጣም spirit መፍጠር ይችልበታል። አንድነት ሲፈጥር ግጥምና ዜማ እሱ ብዙ ጊዜ ስለተባለ ከኔ በፊትም የቀረቡት ታላላቆቻችን የሙያ ልጆቹ እንደተናገሩት ዛሬ ማንም አያደርገውም። ራስ ቲያትር በዛ ጊዜ የነበረውን ስም ጥሎ ህጻናት ቲያትር የራሱን አንዲት ክራር፣ አንዲት sound መቃኛም ድምፅ ማውጫም የነበራትን speaker ይዞ የገባ ሰው ነውና archive ብትገባ ኢቲቪ ራሱ ህጻናት ቲያትር ብትሄድ በጣም ከፍተኛ አስተዋጽኦ ያበረከተ ነው። ከዛ በኋላ ደግሞ እንዳየኸው በጣም በኪነ leadership ኡ ባህል ዘርፍን መርቷል። በሱ ጊዜ በጣም በርካታ የባህል ፕሮግራሞች፣ የቲያትር ቤቶቻችን የክፍያ የሙያ ክፍያ እንዲሻሻል የሰራ፣ የንቅናቄና ማህበራዊ ተኮር ፕሮግራሞች እንዲሰሩ በጀት እንዲመደብ ያደረገ፣ የባለሙያዎቹ መብቶች ይከበሩ ዘንድ የሰራ ሰው ነውና እንግዲህ አየሩ እንዳልይዝብህ እንጂ አንድ መጽሐፍ ልነግርህ እችላለሁ።
በጣም በጣም አዳዲስ ነገር ነው የነገርከኝ። አሁን አንተም ከአንተም ቀደም የነበሩት እኔ በራሴ scope ስለ ጋሽ ሙሉ ገበየሁ ለማጥናት ካደረግኩት ተጨማሪ ነገሮችን እየነገራችሁኝ ነውና እነዚህ አዳዲስ ነገሮች ላይ እንወያያለን። ጋሽ ሙሉ የሚልህ ነገር ይኖራል። በጣም ነው የማመሰግነው በእኔ በኩል።
እሺ፣ በጣም እግዚአብሔር ይስጥልኝ እድሉን ስላገኘው በጣም
አበባ በጣም አመሰግናለሁ። ያው ከኔ በላይ የኔን ስራና የኔን ማንነት በደንብ አድርገህ ፍንትው አድርገህ የምትገልጽህ እንዲያውም ለራሱ ለቅጣውም ነግሬያለሁ። አበባው ከኔ የተሻለ ነገር እኔን ያቀኛልና እሱ ቢናገር ይሻላል። ብዙም አላቃቸው ብዙ ልጄ ምናልባት ሲናገር ሰምቶ እንደሆነ ከዚህ በፊት ከኛ ከልጆቹ የተለየ አመለካከት የለውም። የኛ የስጋ ልጆች እና አበባው የሙያ ልጆቹን እንጂ ሲገስጽ ምን ሲል ያለው ነገርን እያንጸባረክ ነው ያለው።
ዱላም ቀምሻለሁ። ኧረ እኔ ልጅነት
አልምርም። አዎ ሲብስም አልምርም።
በጣም ደስ ይላል። እንደዚህ እንደ ጋሽ ሙሉ አይነት ሰዎችን ፈጣሪ ያብዛልን ነው የሚባለው። ማብቃት ቀላል ነገር አይደለም። እንግዲህ አንተም በቀጣይ ህይወትም የተሳካልህ እንደዚህ ለሌሎችም እንደምትመሰክረው ሁሉ ለአንተም የሚመሰክሩ ልጆች እንድታፈራ እመኝልሃለሁ። በጣም አመሰግናለሁ።
አመሰግናለሁ።
የህፃናትና ወጣቶች ቲያትር ላይ ለምሳሌ የሙዚቃ ክፍል አልነበረም። አንተ ከገባህ በኋላ ነው የሙዚቃ ክፍል የጀመርከው። ሌላው ቀደም ሲል መሰረት ያነሳቸዋለ እነ ነዋይ እነ ፀሐዬ ሁሉ ከአንተ ጋር ከተገናኙ በኋላ ነው ትምህርት ለመጨረስ የቻሉት። ትምህርት ላይ ያለ አቋም፣ እሷም ከዘጠነኛ ገብታ የማታ ተምራን የጨረሰችው። ሌላው አንድ ያነሳው ነጥብ አለ። ይሄ የኪነ ጥበብ management ወይንም art management የሚባለው ነገር እሱም ብሎታል። እኔ በትምህርት ዘርፍ ይኑር አይኑር አላቅም ብሎታል። እና ትልቅ ነጥብ ነው ያነሳው። እንዴት ተዝረከረከውን የሀገራችንን ኪነ ጥበብ ማዳን የሚችለው የኪነ ጥበብ አስተዳደር ይመስለኛል። እና እነዚህ ላይ እስቲ የምትለን ነገር።
አዎ እንግዲህ እንደተባለው ህጻናት ቲያትር ላይ እነ ነዋይ ጋር እንሂድና ጨርሰን ህጻናት ትልቁ የኔ ከትምህርት ቤት ከመውጣቴ ጋር ተያይዞ ድብልቅልቅ ያለ ነገር ነው የምታዩ የነበረው በየቲያትር ቤቱ ያለው። አንዳንዱ ከአራተኛ ክፍል ይመጣል፣ አንዳንዱ ምንም ነገር ማንበብና መጻፍ አያውቅም፣ አንዳንዱ ደግሞ ከኮሌጅ ይመጣል። እንዲህ ከተለያዩ አካባቢዎች የሚመጡ ሰዎችን በአንድ ላይ አሰባስቦ በአንድ ላይ መልእክት አስተላልፎ ሙያዊ የሆነ ምክርና የሙያ ትምህርት ለመስጠት በጣም አስቸጋሪ የሆነበት ወቅት ነው። ለዚህ ነው ሁሉም ከአንድ ደረጃ ሁሉም በተመሳሳይ ደረጃ ላይ በትምህርት ታንጸው የሚመጡበት ሁኔታ ቢኖር ለማስተማሩም ብዙ ማግዶ መጨረስም ማለት ነው። ማስተማር የምትችልበት እድል ይኖራል። ነገር ግን በተለያየ የትምህርት ደረጃ ላይ ሲመጡ እንዲማሩ የማናደርገው ይሄ ጋሽ ተስፋዬም ትልቅ አቋም እኔም ትልቁ እምነቴ መማር መቻል እንዳለባቸው ነው። ስለዚህ ምንድነው ቀን ይማራሉ፣ የማታ ትምህርት እንዲገቡ ይደረጋል። ሰርቪስ ሁሉን መድብላቸው ነበር፣ መኪና እንዲመለሱ።
ወደ ትምህርት ቤት
እና አንድ ምሳሌ አጭር ምሳሌ ልንገርህ፣ እንደው ምን ያህል ጅማ ላይ 3 ወር ክፍለ ሀገር ዞርን፣ ድርቅ ነበርና በየጦር ካምፑ በተለያዩ ህብረተሰብ በተለያዩ ቦታዎች እያስተማርን ጅማ ላይ ደረስን። ጅማ ላይ ልክ እንደደረስ ከ3 ወር በኋላ ፀሐይ ሊማር ፈተና ደርሶበት የተማረ ማታ ፈተና ሊወስድ ወደ አዲስ አበባ መምጣት ስለነበረበት ማታ ላይ ዝግጅት አዘጋጀና የእሱ ሽኝት ነው። 3 ወር ሙሉ ደከምንበት። እሱንም ስንሸኝ ስንጫወት ማታ አምሽተን ያው አርቲስት ያለበት መቼም በዙሪያ ከመሸ በኋላ የያዝነው ሆቴል ላይ በአጥር የገቡ ልጆች ነበሩ እና ጠዋት ላይ ሪፖርት ተደረገ ለኃላፊዎቻችን። ጠዋት ላይ አስቸኳይ ስብሰባ ተደርጎ ሙሉ አንተ እነዚህ ልጆችን አስመሽተህ እንደዚህ ተፈጥሯልና አዲስ አበባ ተመለስ የሚል ቅጣት፣ ያኔ ቅጣት እንደዚህ ነው፣ ይሄን ያህል ብር ምናምን ተመለስ ምናምን ተብሎ አላሰራ። ይሄ ሁሉ ያደረገው ምንድን ነው? ፀሐይ ዮሐንስ ወደ አዲስ አበባ መጥቶ ማትሪክ ነው ምናምን እንዲፈተን እሱን ሽኝትና የእኛም የደከምንበት እስከዚህ ድረስ መስዋዕትነት ከፍዬ ተመለስ እስከመባል ድረስ እነሱን ለመሸኘት ፈተና እንዲወስዱ ላያደረግንበት አይነት ሁኔታ ነው ያለው። ስለዚህ ሁሉም ትምህርቱን እንዲማር የማንከፍለው ነገር አልነበረም። እንደገና በየሙዚቃ ቤቱ እየዞርን ካሴት እንዲያወጡና ቲያትር ቤቱ ስም እንዲያፈራ ስም እንዲኖረው ትልቅ ውለታ ውለናል። ወደ ህጻናት ስንመጣ በመጀመሪያ ደረጃ ላይ ውጤታማ የሆኑ ልጆች እንዲገቡ ትልቁን ጥረት እናደርጋለን። እዚህ የሚመጡ ልጆች ትምህርታቸውን ተከታትለን ከትምህርት ቤቶች ጋር ግንኙነት እንፈጥራለን። ከወላጅ ጋር ግንኙነት እየፈጠርን ሰርቲፊኬታቸውን እያየን ነው ልጆች እንዲበረታቱ የምናደርገው። አንድ የገጠመኝ ነገር ልበልና ልለፍ። የሆነ ሴት መጣች ትንሽ ልጅ ይዛ እና እዛ ድንጋይ ላይ ተቀምጠን ምናምን ሙሉ ገበየሁ የሚባለው የቱ ነው የቱ ነው አለ። ይሄ ነው አላት። በል እንግዲህ ሙሉ ገበየሁ ነው እሱ ነው። አዎ እንካ ይሄን ልጄ እናንተ ጋር ይዋል። እንዴት አልኳት። ትምህርት አልገባም ስላለው እናንተ ጋር ይዋል። አይ እኛ ትምህርት የማይገባው ልጅ እኛ ጋር አይውልም፣ ትምህርት የገባው ልጅ ነው ያልነው። እና አቋማችን ጠንካራ ነበር ለትምህርት የነበረን እና በዚህ መንገድ ነበር።
በጣም ደስ ይላል። ይሄ በእውነት በጣም ትልቅ ብዙ ነገሮች ቢቆፈሩ ብዙ ነገሮች ስላንተ ማግኘት ይቻላል። የህፃናት ቲያትር የሙዚቃ ክፍል አልነበረውም አንተ ስትገባ?
የለውም፣ አልነበረውም።
እስኪ እሷን ደግሞ ንገረን።
እንግዲህ ስመጣ ያው ራሴ ሰንቄ ነው። የሙያ ልጆች የራሴ ልጆች ራስ ቲያትር ላይ ጋሽ ተስፋዬ ለማ የመሰረተው ከመሆኑ ጋሽ የሚሉት እሱን ነው የሙያ አባታችን እና መንፈሳዊ ቅናት ስለሚያድርብኝ 14 ዓመት ሙሉ ጋሽ የሚለኝ ጠፋ። ለምን እድሜያችን ተመሳሳይ ስለሆነ። ስለዚህ ጋሽ የሚሉኝ የራሴ ልጆችን ለማፍራት ህጻናት ቲያትር በግድ ነው የሄድኩት። እዛ ስገባ ምንም ነገር የለም። መርካቶ ጩኸት፣ ግርግሩ ታውቀዋለህ። 4 ኪሎ ወክማ ውስጥ ስገባ ዝም ጸጥ ነው ያለው። ከዛ ግርግር መጥቼ አንድ እሱ፣ ሁለተኛ መድረክ ላይ ሙዚቃ የለም። ይሄንን እንዴት ማደራጀት አለብኝ የሚለው እነ ሞሲሳ ቀጀላ ነበሩ ስራ አስኪያጅ፣ በጣም እነ አበበ ከበደ ነበሩ፣ እና ዜብ ነበሩ። ስለዚህ ከእነሱ ጋር ተማክረን ሀሳብ አመጣሁኝ። እኔ ህፃናትን አሰባስቤ በህፃናት ልስራ ምናምን መሳሪያ የለም ምናምን ከቤት አመጣለሁ ያለች መሳሪያ ብዬ ህፃናቶችን ከየመንደሩ አሰባስቤ ለምንድን ነው ሲሉኝ፣ አይ ሙሉ ገበየሁ ይባላል የመንግስት ሰራተኛ ነኝ እኔ ልጆቹን ላሳድግ እንደዚህ በሙያ no ድሮ እኮ እንደዚህ ኪነት እያል ብዙ ልጆቻችን ተበላሽተው እኔ እንዲህ አይነት ሰው ነኝ ራሴን እየገለጽኩ አሰባስቤ ህጻናት ቲያትርም እንዳልኩት ምንም መሳሪያ የለውም። 3000 እኮ ነው የስራ ማስኪያጃ ገንዘብ የወር የሚያገኘው። ምኑን መሳሪያ ገዝቶ እንዴት አድርጎ ነው ይህንን ህጻናት ልጆች መሰር። እኔ ግን የቤቴ እቃ sound system፣ ክራር ምናምን መሳሰል እነሱን ይዤ መጥቼ ልጆችን እና ኋላ ላይ አልባሳትም ያገኘ ነው። አንድ ዩኒሴፍ መዝሙር ሰርተን ቢጫ ቁምጣና የሆነ ቲሸርት ምናምንና ሸራ ጫማ አግኝተን እሱን የቲያትር ቤቱ ዩኒፎርም ምናምን አርገን እሱን እንዲያስቀምጡ አርገን ሙዚቃ መሳሪያ የኔን አድርገን አሰባስበን ከ4 ኪሎ በየቤቱ በየቦታው እየዞርን ቲያትር ቤቱ ስም እንዲያገኝና የህፃናት ቲያትር ብለን አንድ ደረጃ ላይ እንዲደርሱ ያደረግበት ሁኔታ ነው።
የፍቅር ቤት ዝግጅት ክፍል ብሩክ መኮንን አብሮኛለ። ጥያቄ ያዋጣል። አርቲስት ሙሉ ገበየሁ ማለት በኢትዮጵያ ሙዚቃ ውስጥ የናኘ የተለያዩ እጅግ የምንወዳቸው የ1970ዎቹ፣ 80ዎቹ፣ 90ዎቹ እና የቅርብ ጊዜም ጭምር የሙዚቃ ግጥምና ዜማዎችን የሰራ በ Ethiopian Idol ከነበሩ ዳኞች የመጀመሪያ Ethiopian Idol በጀማል አህመድና በሌሎች የሚዘጋጀው በጄሎ ሚዲያ የሚዘጋጀው ውስጥ ለመጀመሪያ ጊዜ የአይድልን በዳኝነት የመራ እጅግ የምንወደው የምናከብረው የኪነ ጥበብ ሰው ነው። አንተን እዚህ በማግኘታችን ከፍተኛ ደስታ ይሰማናል። ጋሽ ሙሉ።
ደስተኛ ነኝ እዚህ መገኘቴ።
ውይይት ነበረን፣ ብዙ ነገሮችን አንስተናል። የያሬድ ሙዚቃ ትምህርት ቤት እንደገና ደግሞ በራስ ቲያትር ውስጥ የነበረህን ቆይታ አካፍለናል። በምን አይነት ሁኔታ ከዩኒቨርሲቲ ከወጣ በኋላ በባህል ሚኒስቴር ውስጥ recommend ተደርገህ ወደ ራስ ቲያትር አንድ ባለሙያ ፈልጉልን ሲባል ራስ ቲያትር recommend ተደርገህ ራስ ቲያትር እንደተቀጠርክም ሰምተናል። በስተመጨረሻ ላይ የተለያዩ የሙዚቃ የኪነ ጥበብ ሰዎችም እንደዚሁ ወዳጆችም ኪነ ጥበብ ውስጥ እንደዚሁ ሰፊ ሚና ያላቸው ሰዎች ገብተው በአንተና በሙያ ዙሪያ አስተያየት ሰጥተዋል። በስተመጨረሻ ላይ አስተያየት የሰጠን እና አበባው አንድ ሁለት ሶስት ነጥቦችን አንስቶ ይሄ ከ art management ወይም ከኪነ ጥበብ አስተዳደር ጋር በተገናኘ ጋሽ ሙሉ ገበየው የ art management ን እዚህ ሀገር ትምህርት ያለው አይመስለኝም፣ ነገር ግን በሚገባ የኪነ ጥበብ ሰዎችን የኪነ ጥበብ ነገሮችን በሙሉ የማስተዳደር ብቃትና ችሎታ አለ ብሎ ስለ አንተ ምስክርነት ሰጥቶ ምንድን ነው art management እኛ ሀገርስ ያለበት ደረጃ ምንድን ነው በሚለው ጥያቄያችን የምነሳው። ብሩክ ተጨማሪ ነገር ከዚህ ጋር የተገናኘ የምትለው ካለ?
ህብረ ዝማሬ ተብሎ በህብረት የሚዘመሩ መዝሙሮች ከተወሰኑ አመታት ወዲህ የሉም ነበር። አንተ ነህ በብሔር ብሔረሰብና በህገ መንግስት ወቅት ላይ እንትን ያልከውና ህብረ ዝማሬ የነበረ በፊት የነበረ ተሞክሮዎች ነበሩ። እነዛ ለምን ተዳከሙ? ምንድነው ህብረ ዝማሬ ህዝቡ ውስጥ እንዲሰርጽ ለማድረግ ምን መሰራት አለበት?
በጣም ጥሩ። የብሩክን መልሰህ ወደ እኔ ብትሄድ ይሻላል። አበባውን art ወይም የአበባውን art management ን አቆየውና ለምን ህብረ ዝማሬዎች አሁን ለምሳሌ ብሔር ብሔረሰቦች
ብሔረሰቦች እየተቀፉ የኢትዮጵያ ልጆች የኢትዮጵያ ልጆች
በጣም ነው የምወደው። በእውነት ግጥሞቹ፣ ግጥሙ፣ ዜማው በጣም ነው እና እንዲህ አይነት ዝማሬዎች አልነበሩም እና ለምንድን ነው የሚል ነው የብሩክ ጥያቄ። እስቲ
ከሰባዎቹ በኋላ ብዛም አይስተዋልም ነበር። ለምን?
ምንድነው አንድ ነገር መግለጽ የምፈልገው ነገር አንተ ህብረ ዝማሬ ለመስራት ምንድን ነው ያነሳሳ፣ እንዴት ህብረ ዝማሬ መስራት ፈለክ የሚለው ነገር በእውነት በትክክል ሌሎች ህብረ ዝማሬ ይሰሩ የነበሩትን ስራ እኔ ውስጥ ገብቶ ወይ ደግሞ እኔ ውስጥ ሰርጾ እኔም ህብረ ዝማሬ መስራት አለብኝ የሚለው መንፈስ ነው። ከምንም በላይ ግን ምንድን ነው ድሮ በተለያዩ ህብረ ዝማሬዎች ይሰሩ እንደነበረ በትክክል እገነዘባለሁ። ወታደር በተለይ ወታደራዊ ክፍሎች ላይ ይዘምራሉ። ሰራዊቱን ሞራል ሊጠብቁ አዎ ይሰራሉ። አዲስ አበባ ዩኒቨርሲቲም ማዕከልም ይሰራሉ። ሌላ ደግሞ ጅማ ይሄ ቦሳ የሚባሉ ቡና ቡና ከምንም በላይ እነሱ ናቸው የሳቡኝ። ቡና ቡና የሚሉት እዚህ ውስጥ እንድገባ ያደረገኝና እንዴት መስራት መቻል አለብኝ የሚለው ነገር ግን ማሰብ ነበረብኝ። እንግዲህ በተለያዩ ስርዓት ባለፉት በነበረው ውስጥ በኃይለስላሴ ጊዜም ያን ዘመንና ጊዜ ሊያስታውስ የሚችሉ ኃይለስላሴን የበለጠ ልደትን መሳሰሉ የተለያዩ በትምህርት ቤቶች የሚዘመሩ የተለያዩ መዝሙሮች እንደነበሩ አውቃለሁኝ። ከዛ በደርግ ጊዜ ደግሞ በርካታ ስርዓቱንም የሚያበረታታ መሰል ልማት መዝሙሮች እድገት በህብረትም ለእድገት በህብረት እንዝመት ወንድና ሴት ሳንል በአንድነት አንዱ ያዘመተኝ መዝሙር ይሄ ነውና እንዲህ እያለ መዝሙር ሙዚቀኛ ከመሆኔ ጋር ተያይዞ ወደ ሙዚቃው ውስጥ እየገባ እነዚህ ስሜቶች ነው ውስጤ ላይ እያደሩ ልክ ቲያትር ቤት ስመጣ በተለይ ደግሞ ህጻናትና ወጣቶች ቲያትር ቤት ስመጣ መዝሙሮች መሰራት መቻል እንዳለባቸው የበለጠ ተገነዘብኩት እዛ ውስጥ ነው። አንድ ነገር ግን ምን አመጣሁኝ እኔ format ኡን የቀየርኩት ብዬ ማምነው በደርግ ጊዜ በጣም መዝሙር ይሄ ግፋ በለው ምን እንዴት ነው ብዙ ጦርነት መንፈስ ያኔ ቀይ ምንድን ነው ሽብር ነጭ ሽብር ምናምን ሰው ተሰላችቶ የነበረበትና ያ ዜማ በቃ እኔ ራሴን አንጎል ያደረገኝ ነበር። በቃ እኔም ሀረር የተሰደድኩበት እዛ ደጋቡር ማለት ያኔ የቀይ ሽብር። ስለዚህ በምንድን ነው የምቀይረው ይህንን የመዝሙር መንፈስና ስሜት ብዬ ሳስብ ህጻናት ቲያትር ሲሄድ አዲስ ራዕይ ሰንቄ ነው የሄድኩት። ጋሼ ለመባል አዲስ በኔ style በኔ መንገድ ልጆች እንዲሄዱ። ስለዚህ መዝሙሮቹ ያ የተጠለዘው ህብረተሰብ ባለፈው ጭንቅ በመከራ በችግር ስለዚህ ህብረተሰቡ ህፃናትና ሴቶችን ይወዳል፣ በተለይ ህፃናትን ይወዳል የሚል አስተሳሰብ አለ፣ ሁላችን ላይም ነው ያለው። ስለዚህ በህፃናቶች ህብረ ዝማሬ ቢዘመር ተቀባይነቱ የጎላ ይሆናል፣ ጥሩ ሊሆን ይችላል የሚል እምነት አሳድሬ ብሔር ብሔረሰብ ስሰራ መዝሙር ስራ ከቲያትር ቤቶች ነበር የተባልኩት። አይ እኔ መዝሙሩን መስራት ካለብኝ መስራት የምፈልገው በህፃናት ነው ስል ደነገጡ። እንዴ ልጆች ምን ግድ የለም ለእኔ ተውልኝ፣ እሺ ስራ ተብዬ ተፈቀደልኝ እና መዝሙሩ ተዘመረ። ያው ናኘ ማለት ይችላል። በዛ በርካታ መዝሙሮች ሊዘመሩ ችለዋል። ስለዚህ እኔ የመጣሁበትና ይህንን ህብረ ዝማሬ በሚገርም ሁኔታ ከዛ በኋላ መጥቼ ወደ ሌላም ስራ ለመግባት ሌላም አማራጭ ነገር ውስጥ አስቤ ነበር። ነገር ግን መዝሙር የኔ brand ሆኖ በየተቋማቱ በየመስሪያ ቤቱ በተለያየ ቦታ እየተጠራሁ አሁን ድረስ ከዛ በፊት የቀረቡ ሁለት ሶስት መዝሙር በብዛት።
ለዛ ነው ህብረ ዝማሬ ቆሞ ነበረ።
አዎ። ስለዚህ እነዚህ ህብረ ዝማሬዎችን እኔ እንደ brand ይዤ እነዚህን በእርግጠኝነት መናገር የምችለው ራሴን ወደ እንትን ውስጥ አለመውሰድና እንደ brand ወስዶ ህብረ ዝማሬ እየሰራ ያለው እንደ እኔ ልክ ይኖራል አይመስለኝም። ግን ካለ ይኸው አዎ እና
ለዛ መሰለኝ ብሩክ የሚያነሳው ጥያቄ።
ዶክተር ትምክት ተፈራ በኢትዮጵያ ሙዚቃ ላይ ጥናት የምታደርግ፣ ጀርመን ሃምቡርግ ነው የምትኖረው። እሷ የሰራችው አንድ ጽሁፍን አይቼ ነው ይህንን ጥያቄ ጠየቅኩ እና አስቀጥልሃል። የሌለ ቆሞ ነበረ፣ እንደገና ቢሰራ እንኳን ያንን ለማስመሰል ነው እንጂ እንደ አዲስ አዲስ ነገር አልተሰራም ነበረ። ለምሳሌ እንኳን ደስ አላችሁ በፊት የተዘመረ ነበረ፣ የታደሰ ዝም ብሎ ማለት። አንተ ግን brand አድርገህ ህብረ ዝማሬን አስቀጥለሃል። ለዛ ነው የጠየቅኩ።
በነገራችን ላይ እንኳን ደስ አላችሁም ለተመራቂዎችም አልነበረም እንዳልከውና አሁን ጋሽ ሙሉ ገበየው ምሩቃን ዘምሩ የሚል አዘጋጅቷል። ከዚህ በኋላ አማራጭ ተገኘ ማለት ነው። በተለይ ደግሞ ጋሽ ሙሉ በደርግ ጊዜ የነበሩ መዝሙሮች እንዳልከው 1966 ዓመተ ምህረት ጀምሮ እንደው እቺ ሀገር ብዙ ጊዜ ግን የሆነ የምትጨነቀው ነገር አላት እና ትንሽ ተረጋግተን ማሳለፍ አንችልም እና ከ66፣ 67፣ 68፣ 69፣ 70፣ 72ም of course ቀይ ኮከብም መጣ። ከዛ ደግሞ በሰሜንም ጦርነት ነበርና ብዙ ጊዜ መዝሙሮቹ ምኖቹ ከሰው ደም ጋር ይገናኛሉ። የሚሞት ሰው አለ። እንደ ፍየል ወጠጤ አይነት እንደው ያን እንኳን መዝሙርን ባንለው ሌሎቹ ብዙዎቹ ያለ ያንን atmosphere ለመቀየር ብለህ ይህን ነገር በማዘጋጀትና ወቅቱን አሁን ያለንበት ለምሳሌ ብሔር ብሔረሰቦች የሚለው ይናገራል።
ዘመን ተሻጋሪ ነው።
በምንም ሆነ በምንም ያለንበትን ወቅት መናገር የሚችሉ ናቸውና ለዛ እኛ እንደው በእውነት በኢትዮጵያ ሕዝብ ስም ምስጋና ማቅረብ ያለብን ይመስለኛል።
እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው። ወደ እኔ ጥያቄ እንምጣ። Art management ወይንም ይሄ የኪነ ጥበብ አስተዳደር፣ ኪነ ጥበብ አስተዳደር ቲያትር ቤቶች ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል። ኪነ ጥበቡ ማስተዳደር አርቲስት ሙሉ ገበየሁ ለዚህ የተካነ ነው፣ በተፈጥሮ የተሰጠ ነው ብሏልና ትምህርቱ ሳለ ወይ እኛ ሀገር ምንስ መሆን አለበት ትላለህ?
አዎ፣ በዚህ በ art management ዙሪያ ላይ አስተዳደር በቲያትር ቤት ደረጃ አሁንም ቢሆን እነገሌ ወይ ደግሞ እገሌ ብዬ መናገር የለም፣ አለማወቅ ሊሆን ይችላል። ዩኒቨርሲቲም በዚህ ልክ ተማሪዎችን አስተምሮ ያስመርቃል የሚልም ምናልባት ኮርሶች የተወሰኑ ሊወሰዱ ይችሉ ከሆነ አላቅም። በአጠቃላይ ግን ቲያትር ቤቶች እዛም እዚህ ሄጃለሁኝ፣ በኃላፊነት ቦታ ላይ ተቀምጫለሁኝ። በዚህ ደረጃ በ art management የመጣም ወይ ደግሞ ትምህርቱ እየተሰጠ ከመሆኑ ጋር ተያይዞ የምናገረው ነገር የለኝም። ከእኔ ጋር ተያይዞ አበባው ያስቀመጠው ነገር ምናልባት አበባው ልጅ ነበረ ህፃናት ቲያትር፣ ግን አድጎ እሱም ትምህርቱን ተምሮ ዩኒቨርሲቲ የጨረሰ ልጅ ነው። ማገናዘብ የሚችልበት ሁኔታ ላይ በተለይ ሲደርስ የእኛን አስተዳደራዊ የሆነ በተለይ ከ art ኡ ጋራ ያለው የ management ን ስራ ይከታተል ነበር። ቲያትር ቤቶቹን ሄዶ አይቷል። ደጋግሞ በተለያየ መንገድ ከሌሎችም ኃላፊዎች ጋር ያገናዘበው ነገር አለ። ስለዚህ ካሳለፈው እና ከሚመለከተው ተጨባጭ ሁኔታ ተነስቶ ሙሉ ራስ ቲያትር፣ ህፃናት ቲያትር እንደገና በ expert ነት እና በአዲስ አበባ ባህል ቱሪዝም ደግሞ በምክትል ቢሮ ኃላፊነት ውስጥ ሆኜ የሰራኋቸውን ነገሮችን መዝኖና አይቶ ይህንን አስተያየት ሊሰጥ የሚችልበት ሁኔታ ተፈጥሯል። አንዷን አጭር ምሳሌ ልንገርህ። እኔ ህፃናት ቲያትር ራስ ቲያትርን ጥዬ ወይም ደግሞ ከራስ ቲያትር ወጥቼ ህፃናት ቲያትር በእኔ አምሳያ በእኔ መንገድ ራዕይ ሰንቄ ሄድኩኝ የምለው ነገር ሁልጊዜ አለ። ሄድኩኝና ማነው እዛ ቦታ ላይ እንዲመደብ ያደረግነው? ሽመላሽ ነው፣ የውዝዋዜ ኃላፊ ሆኖ እዛ ይሄዳል እና እኔም አበረታታሁት፣ አይዞህ ምናምን ምናምን ተባብለን ያው ሄደ እሱ፣ እኔ ወደ ህፃናት። አሁን እዛ ሲሰራ ሙሉ ገበየሁ ይላሉ። ሙሉ ገበየሁ ሙሉ እነዚህ እያሰራው ምንድን ነው ሙሉ ሙሉ የምትሉት ምናምን ይልና ግራ ይገባዋል። ከዛ መጣ ህፃናት፣ ሽመላሽ ለጋስ ነው በትክክል። ኋላ ሙሉ አለኝ። አቤት አልኩ። ምንድን ነው የሰጣቸው ልጆቹ ሙሉ ሙሉ ይላሉ አለኝ። ፍቅር አልኩት። እንዴት ሲለኝ እናት አባት ለልጆቹ የሚያሳየው ፍቅርን ታውቃለህ አልኩት። አዎ አለ። እናት አባት ልጁን ቢቆነጥጥ ቢገርፍ ምን ቢል አልቅሶ ምን ብሎ ምናምን ተመልሶ አባቴ እናቴ ማለቱ አይቀርም አይደል? አኩርፎ አይቶ አይቀርም።
አዎ፣ መጀመሪያ ፍቅር ስለሰጠኋቸው፣ በደንብ ከነሱ ጋር ጥሩ ግንኙነት ስለፈጠርኩኝ፣ አይደለም እዛ መስሪያ ቤት ውስጥ መጥተው ቲያትር ቤት መጥተው ስራ የምንሰራው ሳይሆን እቤታቸው በዙሪያቸው ያለውን ማንኛውም ነገር ጉዳይ በደንብ አድርጌ አጠናው ነበረ። እገሌ ምንድን ነው፣ ቤተሰቡ ምንድን ነው፣ ከየት ነው የሚመጣው፣ አኗኗሩ እንዴት ነው፣ ለምን ለአስተዳደር ያመቻሃል።
ስልክ አለ፣ እንመለስበት ስልክ።
አዎ፣ እቺ ነገር በጣም
እንመለስበት እንዳንረሳ ብሩክ። ሄሎ ሄሎ።
ሄሎ፣ አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አርቲስት አዳነች ወልደ ገብርኤል።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ቅድም ነው። እንዴት ነሽ? ሰላም ነው? ሁሉ ሰላም ነው?
እግዚአብሔር ይመስገን። ድምጼ ትንሽ ጉንፋን ይዞኝ እንዳይረብሻችሁ።
ይሰማል በደንብ፣ ችግር የለም። ይኸው ጋሽ ሙሉ ገበየሁ አጠገቤ ነው የሚገኘው። ሰላም በይውና ሀሳብ ስለሱ ያለሽን ጥያቄም ካለሽ ተጫወቱ።
እሺ።
እንዴት ነሽ አዳነች?
ሙሉዬ እንዴት ነህልኝ?
ሰላም ነው?
ደህና ነኝ ሙሉዬ።
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን።
ምን በግንባር ባንገናኝ እንግዲህ ብለን እንገናኝ ነው ማለት ነው
እኮ እንደዚህ ሆነ። እንዴት ነህልኝ?
አለሁ እግዚአብሔር ይመስገን ደህና ነኝ አዳነች።
በጣም ደስ ብሎኛል። እግዚአብሔር ይመስገን።
አዎ ደስ ይላል፣ ደስ ይላል እንደዚህ ስንገናኝ።
ጋሽ ሙሉ ገበየሁን እንዴት ነው የምትገልጪው አዳነች?
ሰዓት ይበቃሃል ለእኔ እሱን ለመግለጽ?
እንዳጨርሽብኝ ግድ የለም ግማሹን።
የሚገርም።
እሺ ሙሉዬ ማለት ሙሉ ገበየሁ የራስ ቲያትር የሙያ ባልደረባዬ ነው። እንደዚያ ሲል ሙሉዬ ማለት ተስፋዬ ለማ ጥሎት የሄደውን አሻራ ተቀባይ በመሆን ብዙ ኪነ ጥበባዊ ውጤቶችን ያሳየ ነው። ስለ ሙሉ ለመግለጽ እኔ ቃላት ያጥረኛል። ሙሉዬ ለብዙ ወጣቶችና ለብዙ አንጋፋ ድምፃውያን ዜማና ግጥምን በመስጠት የሚታወቅ ነው። ብዙ ትንታኔ ውስጥ ባልገባ፣ ከዚያ ውጭ ደግሞ በወጣቶችና ህጻናት ቲያትር ውስጥ ህጻናቶችን ቀርጾ በማሳደግ ዛሬ ትልልቅ ማማ ላይ የደረሱ ሙያተኞችን ያልተዘመረለት ሙሉዬ እንዲያረግልን ብለው የማይናገሩ ሙያተኞችን ያፈራ ሰው ነው ሙሉ ማለት። ለምሳሌ እነሱ ባለው ጃኪ ጆሲ፣ ዮዲት ብዙ ናቸው። ስንቶቹን ጠራቸው። የተመስገን ልጆች ተምዬ ደግሞ የተመስገን ልጆች ብሎ የወጣው ሙሉ ገበየሁ በቀረጸው መስመር እሱም ወጣቶችን በኪነ ጥበቡ ሙያ እያሳደገ የመጣ ልጅ ነው። ስለ ሙሉ ለማውራት እኔ ቃል የለኝም። ትልቅ የጥበብ ሰው ነው። ራስ ቲያትር ላይ ትልቅ አሻራ አለው። ይሄ ደግሞ በዜማና በግጥም ብቻ አይደለም። ይሰራቸው የነበሩት የመድረክ ተውኔቶችም ነበሩ። ከተማውና ቴሌ የሚል ለምሳሌ ቴሌ ላይ አንድ ገጠመኝ አለው። ሙሉን ራሱን ጠይቀው ቅዠት አቃዠኝ ያለው ነገር አለ።
ምንድን ነው ጋሽ ሙሉ?
ከፈለገ
አዳነች፣ ኧረ ተይ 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 ተይ። አዎ ልናገራትና ልለፍ። እነ ደበሽም ሁልጊዜ የሚያስታውሷት ነገር ነው። ምንድን ነው እኛ ቤት እዛ ራስ ቲያትር በፍቅር ነው የምንሰራው። ቲያትሩ፣ ሙዚቃ፣ ውዝዋዜ የምንለው ሁሉም involve። እኔ አይደለም ሙዚቃ ውዝዋዜው ጋርና እዛ የሚሰራውን ድራማ ነገር ይቅርና እዛ ያሉት እና አዳነች እያንዳንዱ ስራ ላይ አስተያየት በመስጠት ከመስመር ስንወጣ ከመስመር ወጣ ይሄ የራስ ቲያትር ስራ አይደለም፣ ይሄ የራስ ቲያትር ውዝዋዜ፣ ይሄ የራስ ቲያትር ድምፃዊ ሊሆን አይችልም ብለው የሚገመግሙበት ሁኔታ ነው የነበረውና ይቺ ነገር ደግሞ ሮብ በ11 ሰዓት የሆነ እንገመግማለን ሙዚቃውንም ቲያትሩንም ሲቀርብ እና ድራማው ቀረበችና የምትቀረበችና አስተያየት ስሰጥ አይ ይቺ ነገር አልጣመችኝም፣ ግድ የለም ይስተካከል፣ ነገ የለስላሳ ጠርሙስ ታስወረውሩብናላችሁ፣ ግድ የለም ይስተካከል፣ አርሙት የሚል አስተያየት ሰጠሁኝ።
ኬሌ
ያው እንግዲህ እንደምንም ብሎ ብቻ ተገፋፍቶ ተደፋፍሮ ወደ መድረክ ቀረበች። ያቺ አጭር ጭውውት ሳትስተካከል ነው የቀረበችው።
አልተስተካከለችም። ተስተካከለች?
ስትቀርብ ጀመሯትና በቃ ማጉረምረም ጀመረ ሰው። እንደ ፈራኋታ እንደ ጠረጠርኩት፣ ኧረ እነዚህ ሰዎች ነገር ኧረ እባካችሁ የሆነ ነገር አድርጉትና ቁረጡት፣ ከጀርባ አሳጥሩትና የሆነ ቁረጡትና ውጡ ምናምን። እነሱ ኮስተር ብለው ይቀጥላሉ። ሲቀጥሉ አይ ምናምን ጭብጨባ፣ አይ በቃ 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 ውረዱ ውረዱ ምናምን ውረዱ ምናምን ተወርውሮባቸው ወረዱና ይቺ ነገር ነችና በቃ ያቃዠችኝ ይቺ።
ያቃዠች።
ይቺ ትልቅ ትልቅ ትዝታ ናት። ምክንያቱም ማክሰኞ ሌሊት ያየውን ነው አቃሽቶኛል። ይሄ ድራማ ያለው ነገር ተግባራዊ ሆኗል። ሌላ ሙሉዬ በባህልና ቱሪዝም ውስጥ ሆኖ በኃላፊነት እዚያ ቦታ ላይ ተቀምጦ አገሪቷ ላይ ለህብረተሰቡ ተደራሽ የሚሆኑ ሙዚቃዎችም፣ ቲያትሮችም፣ ድራማዎችም ሁሉንም ነገር የመገምገም የአራቱንም ቲያትር ቤቶች ብቃት ባለው ደረጃ እንዲሄዱ የማድረግ ትልቁን ኃላፊነት የያዘው ሙሉ ገበየሁ ነበር። የዛሬን አያርገውና ግምገማ የሚባል ነገር አለ። ያ ሙያዊ ግምገማ ነው ይሰጥ የነበረው። ዛሬም ቢኖር ደስ ይለኛል። እና እንደዚህ አይነት ስራዎችን በመስራት ሙሉ ለኪነ ጥበብ ትልቅ አሻራ ነው። የኔ ወንድም የኔ ጓደኛ ያልተዘመረለት ጀግና ነው። ከዚህም በላይ እባካችሁ ይሰራ። ስለ ሙሉ ይሄ በቂ አይደለም ለኔ።
እውነት ነው አዳነች፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ነው።
ቆመን መመሰጋገን፣ ቆመን የሰራነውን ስራ ሊመሰክር የሚችል ሰዎች መገኘት መቻሉ ቀላል ነገር አይደለም እና አዳነች
ትክክል ከዚህም በላይ ሙሉዬ፣ ከዚህም በላይ ምንም አልተወራም፣ ገና ነው።
እውነት ነው፣ እውነት ነው።
ከዚህም በላይ
አርቲስት አዳነች፣ ያንቺም እኮ አስተዋጽኦ ቀላል አይደለም። ደግሞ እመጣለሁ በሌላ ቀን ወደ አንቺ
እሺ፣ እጠብቃለሁ።
እንመጣለን። እቺ
እግዚአብሔር ያክብርልኝ። ስላከበራችሁ እናመሰግናለን።
የቅዠቷን ትንሽ ፈገግ አስብለሽናል። እናመሰግናለን። መልካም ቀን ይሆንልሽ አድዬ።
Thank you፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ thank you።
Bye ሙሉዬ።
እሺ፣ አመሰግናለሁ።
እንግዲህ ደስ የሚል ገጠመኝ መሰለኝ እቺ የቅዠቷ እና አብራችሁ ሰርታችኋል ከአርቲስት አዳነች ጋር?
አዎ።
ምን ያህል ጊዜ ሰርታችኋል?
ራስ ቲያትር 5-6 ዓመት እንደዚህ።
እዚህ ላይ
እየተረሳ ነው።
ድራማዎች የሚጽፍ እንደነበረ አልነገረንም።
አልተነሳም።
ሰው እየተናገረ ነው። እና የጻፍካቸው ድራማዎች ስንት ናቸው? አጫጭርም ቢሆኑ።
ምን ምንድን መሰለህ፣ አሁን አንዳንድ ጊዜ በስራ ሂደት ውስጥ አንድ ሰው መብራት ኃይል ሊሰራ ይችላል እና መብራት ኃይል ሆኖ ግን የሚገርም ግጥም ይጽፋል፣ ይሰጣል ግጥሞችን ምን ይላል፣ እሱ ግን አይታወቅም። እንዲህ ሆኖ ሊያልፉ የሚችሉ ወይ ደግሞ እኔ የሰጠሁት ነገር ብዙ ደራሲዎች ባሉበት እኔ ያንን ክፍተትና ሁኔታ ለመሸፈን ያደረግኩትን ነገር በጣም እንትን ውስጥ አስገብቼ ያለመናገር ነው። ብዙ ጊዜ ምንድነው ሙዚቃ ድራማዎችን ሰርቻለሁ በተለያየ መልኩ። እንዲያውም ይሰፋል፣ በጣም ነው የሚሰፋው። አንድ ጥንታዊት ኢትዮጵያ የሚል ሙዚቃዊ ድራማ ሰርቻለሁ። የእሱ ታሪክ ምንድነው የመጣው? ህዝብ ለህዝብ የሚባል ቡድን ነበረ። ህዝብ ለህዝብ የእኛን ሙያተኞች ሙዚቀኞችን፣ ተወዛዋዦቹን፣ ሙዚቃ መሳሪያ ተጫዋቾችን almost ሁሉንም ማለት በሚቻል ደረጃ በርካታዎችን ይዞብን ሲሄዱ ዘመን መለወጫ ፊት ለፊት መጣብን። ዘመን መለወጫ ደግሞ በእኛ ዘመንና ጊዜ የሞት የሽረት ጉዳይ ነው። በምንም ጥቅም በምንም ፍላጎት ፉክክሩ ምኑ ስላለ ፍቅሩም አለ፣ ውስጣችን ላይ የሚነድ ነገር ነው ያለን ዘመን መለወጫ የምናቀርበው ትርኢት።
ፉክክር አለ አይደለ?
ስለዚህ በዛ ጊዜ በሙሉ አርቲስት ሄደበት፣ ፀሐይ ዮሐንስ፣ ንዋይ ደበበ፣ ኤልያስ ተበ፣ ሻምበል በላይ እና ሙዚቀኛው በሙሉ ሲሄድ ድሮ ትርኢት የምናቀርበው ዝግጅት የምናቀርበው ዘመን መለወጫ ላይ እነዚህ ሰዎች እየጠራን ነው። በእነዚህ ውስጥ ነው ሙዚቃው የሚቀርበው። እነዚህ ሁሉ
እሺ፣ ሁለተኛ ልናቋርጥ ነው። የ art management ን አቋርጠናል። አሁን ደግሞ ብሩክ የጠየቀን ይሄ መላኩ ገብቷል። አሁን የስልክ መስመራችን ላይ hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
እንዴት ነህ መላኩ? ሁሉ ሰላም?
እግዚአብሔር ይመስገን፣ ሁሉም ሰላም። እንዴት ናችሁ?
አለን፣ እግዚአብሔር የተመሰገነ ይሁን።
መላኩ እንዴት ነህ? ሰላም ነው
እንዴት ጋሽ ሙሉ፣ ጋሽ ሙሉ እንዴት ነህ አባቴ?
አለሁ፣ እግዚአብሔር ይመስገን። መላኩ እንዴት ነህ? እንዴት ነህ?
አባ አባ ልበስ ካባ አባቴ።
እሺ፣ thank you, thank you። በእናንተ ነው፣ በእናንተ ለብሳለሁ።
በጣም በጣም ይገርማል። እኔ በልጅነቴ አንተን ሳቅ በጥበብ ውስጥ ብቻ ነበረ። ለካ ብዙም ታሪክ እንዳለክ ነው ያወቅኩት። በጣም የሚገርም ነገር ነው የሰማሁት እና እምባ ቅር እያለኝ ነበረ ሳደምጥ የነበረው ከመጀመሪያ ረድፍ ጀምሮ። በጣም ደስ ነው ያለኝ መስመር ላይም ስለገባሁኝ። ዛሬ ስለ አንተ በጣም እኔ super artistic psychiatrist እንደሆንክ ነው ለእኔ የሚገባኝ። ምን ማለቴ ነው? በምን ላይ ማዳበር እንዳለብህ የምትሰብክ ሰው መሆንህን ነው የምነግርህ። የአንተ ክህሎት የሰውን ክህሎት አይተህ የምትቀርጽ ታላቅ ሰው ነህ። እውነት ነው የምነግርህ። ይህ ማለት ለብዙዎች ታዳጊ አናጭ ባህሪ ያለው ሰው እንደሆንክ ነው የምነግርህ ጋሽ ሙሉ። እኔ በልጅነቴ ያው ታውቃለህ፣ መሀል ከተማ ሜክሲኮ ቁንጮ ቦታ ላይ ነው የተወለድኩት። እዛ ታንጬ ወደ ወክማ ስመጣ ብቸኛ ሕፃን ነበርኩኝ።
ታውቃለህ፣ ባህል ሚኒስቴር ሬዲዮ ጣቢያ ነበር መጀመሪያ የምሰራው። አንተ እንዳልከው እና አበበ ከበደ፣ እነ ሞሲሳ ቀጀላ በዛ ሙዚቃ ውስጥ ጭር ባለ ብለሃል። ጭር ሞቅ ካለው ከራስ ቲያትር ተነስቼ ወደ ወክማ ስመጣ ጭር ባለው መንደር ውስጥ በቃ ጭር ባለ ቦታ ውስጥ እንደገባ ያልከው ነገር ትክክል ነው፣ ትክክል ነው። ከዛ ሞቅ ነው ያደረግከው። እውነቴን ነው የምነግርህ። ሙዚቃዎች ሙዚቃ ህይወት እንዲዘሩበት ያደረግክበት አስተዋጽኦ የማይረሳ አስተዋጽኦ ነው። ልጆች በባህላቸው እንዲያድጉ ያደረክበት ነገር በጣም የሚገርም ነው። እውነት ኢትዮጵያ አሁን የተለያዩ ኮንቬንሽኖችን ፈርማለች። አንደኛው የህጻናት መብት ኮንቬንሽን ነው። ስለዚህ ኢትዮጵያ Rise Up Africa Children በሚል ህጻናትና ወጣቶች ቲያትር ቤት ሲያቀርቡ በጉራማይሌ መልክ አቅርቤ የነበረው ጥበብ ሁሉ እንዳስታውስ ነው ያደረግከኝ እና በጣም ደስ ይላል። ወክማ ማለት ልክ እንደ ህጻናት አምባ ነው ለኔ። እውነት እኛን በጥበብ ብቻ አይደለም የሚያሳደጋችሁን፣ በትምህርት ትምህርታችንን እየተከታተልን ጥበብን እንድንከታተል ያደረጋችሁት አስተዋጽኦ የማይረሳ ነው። በተለይ ጋሽ ሙሉ፣ እውነት ጋሽ ሙሉ አንድ ነገር ያልተገለጸ ነገር ቢኖር ሙዚቃ ብቻ አይደለም፣ ድራማ ላይ 50% ሙሉ የሚያደርገው sound effect ነው። በፊልም ደግሞ 75%ኡን ይሸፍናል። ጋሽ ሙሉ ደግሞ ለዚህ አስተዋጽኦ በጣም ትልቅ ከፍተኛ ሚና የተጫወትክ ሰው ነው። በእውነት ጋዜጠኛ ቅጣውን አንተንም ላመሰግንህ እፈልጋለሁኝ። ይህንን ታላቅ ሰው በሳምንት አንድ ሶስት ጊዜ ያህል interview በማድረግ ኢትዮጵያ ሕዝብ ስም ላመሰግንህ እወዳለሁኝ።
አመሰግናለሁ።
መላኩ በጣም ነው። በነገራችን ላይ መላኩ ዮዲትን መላኩ ነው ይዟት የመጣው ራስ እዛ ህጻናት ቲያትር እሱ ይዟት መጥቶ እኔ ጋር ነው ያገናኛትና ለዮዲት ለዚህ መድረስ ትልቁን መሰረት የሆነው እሱ ነው። እሱ ባያመጣት ኖሮ እኔ እዛ ሄጄ ያለችበት ቦታ ምናምን እንደማላመጣት እርግጠኛ ነበርኩና እዚህ ላይም ትልቅ ቦታና ስፍራ አለው።
ትልቅ ነገር ነው።
ሌሎችም በዜማ ስራዎች ላይ አስተዋጽኦ ያደረገ ሰው ነው። እንደዚህ በቀላሉ ዝም ብሎ observe አድርጎ የኔን ስራና እኔን አውቆ የገለጸኝ ሳይሆን ስራ ውስጥም ገብቶ ከኔ ጋራ ትልቅ ፍቅር ፈጥሮ በቃ የነበረው ለሙዚቃው ፍቅርና እሳቤ ትልቅ እንደነበረ ነው።
ቀላል ጊዜም አይደለም። ህጻናትና ወጣቶች ስንት ዓመተ ምህረት ነበር የሄድከው?
1986።
86 እስካሁን ድረስ እንግዲህ በጥበቡ ውስጥ የነበረም ሰው ነው። ቀላል አስተዋጽኦም አይሆንም። እንዲህ አይነት ሰዎችን ነው መፈለግ የሚያስፈልገውና ይሄንንም አስተውለህ ምስጋናውን ስላቀረብክ በጣም ደስ ብሎኛል መላኩ። Thank you በጣም።
እናመሰግናለን መላኩ፣ እግዚአብሔር ያክብርልኝ።
አሜን አሜን። ጋሽ ሙሉ በነገራችን ላይ እኔ አሁን በስነ ህንጻ architectural drafting አማካሪና ገምጋሚ የሆንኩ ሰው ነኝ እና ህጻናት ብቸኛ ቲያትር ቤት እዛ ነው ታውቀዋለህ።
እሺ።
ያን ቲያትር ቤት ሳየው ጎብኝቼው ነበረ። በ architectural ላይም ስላለውኝ አማካሪም ስለሆንኩ ከዛ ጥበብ ወጥቼ ያው ዞሮ ዞሮ ጥበብ ነው። ያ ቲያትር ቤት garden የሆነ በቃ ልክ ከስፖርት ጋር የተያያዘ፣ እኔ አሁን ከወክማ ከህጻናትና ወጣቶች ቲያትር ቤት ሲወጣ በ badminton ሁሉ ሰርተፍኬት ያለ ሰው ነኝ። ከዛ ሲወጣ በስፖርት ሁሉ።
ነገራችን ላይ የስነ ህንጻ እኮ በራሱ አንድ የኪነ ጥበብ ዘርፍ ነው።
አለ።
የኪነ ጥበብ ዘርፍ ነው።
በጣም ደስ ብሎኛል ጋሽ ሙሉ፣ ይበርታልኝ።
እሺ፣ እግዚአብሔር ያክብርልኝ። እሺ፣ እደግ፣ እደግ፣ እደግ።
በጣም እናመሰግናለን።
እሺ፣
መልካም ጊዜ ይሁንልህ። ሁለት ነገሮችን ነው ያቋረጥነው። አንደኛው art management ላይ ጀምረን አቋርጠናል። ሁለተኛው ብሩክ የጠየቅከው ደግመህ አስታውስልን።
የድራማዎች ድራማም ይሰራ ነበር፣ አልነገረንም።
Soundtrack ም እንግዲህ የቲያትሩ bridge ነው የሚባለው እንደሚባለው በየመሀሉ ማጀቢያ።
Soundtrack። ማጀቢያ። ከዚህ ልጀምር ከ soundtrack እና እሱ ጋር እመጣለሁ። ይገርምሃል፣ soundtrack በብዛት ሰርቻለሁ። ያለፈው ነገር የለም ማስታወቂያ በጣም jingle ኦችን እሺ። እና soundtrack ራስ ቲያትር ቲያትር ክፍሉ፣ ሙዚቃ ክፍሉ፣ እዛ production ኑ ሁሉም ቅድም አዳነች እንዳለች ምናምን ህዝብ ግንኙነት ውስጥ ሆና ቲያትር ውስጥ ትገባለች፣ ሙዚቃ ውስጥ ግጥም ትጽፋለች። አዳነች ሁለገብ ነች። ድራማ ትሰራለች። እንዲያውም ዳንስም እንደምትደንስ ነው አዎ፣ ትሰራ እንደነበር።
ትሞክራለች።
እና ምን ለማለት ነው የፈለግኩት ሁለገብ የመሆን ነገር አለ። ስለዚህ ቲያትር ክፍሉ አዲስ ጥናታዊ የሆነ ድራማ መስራት እንዳለበት ወስኖ ላጤ የሚል ቲያትር ላይ ሲገባ፣ ጥናት ሲገባ እኔም የላጤውን ሙዚቃ አጃቢ ሙዚቃዎች sound effect መስራት አለብኝ። ላጤ ጥናታዊ ከሆነ sound effect ኡ ማጀቢያው ጥናታዊ የሆነ ኢትዮጵያዊነት።
አዲስ መሆን አለበት።
አዎ፣ ምክንያቱም ድሮ በአብዛኛው የተለመደው ምንድነው? የሆነ ድራማ ሲሰራ፣ ፊልም ሲሰራ የውጭ ዘፈን ይመጣና ማለት ሙዚቃ ይመጣና ያጅባል። ይሄ በጣም የሚያበሳጭ መሆን የማይገባው ነገር ነበር። ስለዚህ ይሄ ነገር ውስጤ ላይ ስለነበረ፣ ስለዚህ ላጤንም በጥናታዊ በሆነ ነገር ሀገራዊ በሆኑ የሙዚቃ መሳሪያዎችና መሰል ቁሳቁሶችን በመጠቀም መስራት አለብኝ። Sound effect ለሱ ሰርቻለሁ። ከዛ አሁን መላኩ ያለው ህጻናት ቲያትር ላይ የተለያዩ እንትኖች ላይ ገብቼ ሰርቻለሁ። በድራማው ላይ ደግሞ ሙዚቃዊ ድራማ እና አጫጭር ድራማዎችን ሰርቻለሁ።
ህዝብ ለህዝብ ጋር ነገር ነው።
እኔ አዎ በተለይ ይሄ ጥንታዊት ኢትዮጵያ የሚባለው ከህዝብ ለህዝብ ጋር ተያይዞ ሙያተኛ በሙሉ ውልቅ ብሎ ልም ብሎ ሲሄድ ዘመን መለወጫ ፊት ለፊታችን ነበር። አሁን ምንድን ነው ያልኩት? ውዝዋዜ ክፍልን ሙዚቃ ክፍሉን ጠራሁኝና እንግዲህ ድምፃውያኖች ሄደዋል። ክርክር ነበር። አይ እኛ ከሌለን እናንተ አትኖሩም፣ አይ እናንተ ባትኖሩ እኛ እንሰራለን የሚባል ነገር ነበር። ይሄ በጎን በጎን የሚነገር። በሉ እንግዲህ አሁን እውነቱ መጥቷል አፍጦ ዘፋኞች የሉንም። ውዝዋዜ ክፍልና ሙዚቃ ክፍሉ ተቀናይቶ አዲስ ስሜት ፈጥረን ህዝቡ ዘፋኞችን ሳይጠራ ስም ሳይጠራ መስራት የምንችልበት ነገር እንስራ ወይስ እጅን ትሰጣላችሁ? ይሄ motivate ሳደርግ ቅድም ያለው ይሄ management፣ አዎ፣ የሰዎችን ሳይኮን የሰዎችን ስሜትና አስተሳሰብ ለመያዝና አብረውህ እንዲያግዙ አንተ የበላይ እነሱ የበታች ሳይሆን እኩል አብረህ ስራውን ልትሰራ ወኔ ትቀሰቅሳለህ፣ motivate ታደርጋለህ።
Art management።
አልኳ እንሰራለና ትሰራላችሁ መዘዝኩኝ። ጥንታዊት ኢትዮጵያ የሚል ሙዚቃዊ ድራማ ስላዘጋጀሁኝ ኮሚቴ እናቋቁምና እንግባበታል። ሌት ተቀን 1 ሰዓት ከ45 ደቂቃ non-stop ያለማቋረጥ ሙዚቃ አዘጋጅተን በውዝዋዜ በህብረ ዝማሬ መንፈስ በተለያዩ ነገሮች አጅበን የኢትዮጵያ ባንዲራን ጎጆ ቤት የተለያዩ ብሔር ብሔረሰብ ህዝቦች ጎጆ ሰርተው ጣራው በአረንጓዴ፣ ቢጫ፣ ቀይ፣ ብሔር ብሔረሰቦች ደግሞ ጎጆ ጥላ ስር ውስጥ እዛ ውስጥ እንዲገቡ አድርገን የሚያልቅ ትርኢት Symbolic አድርገን ሰራን።
Symbolic።
በዛ ጊዜ ደግሞ የባንዲራ ነገር በጣም issue ሆኖ ነበረ። 1979 እዛ አካባቢ ላይ issue ነበረ። ትርኢቱ ተከፈተ። ይሄን አጥንተን 1 ሰዓት ከ45 ተመልካቹ ጸጥ ረጭ ብሎ በየመሃሉ እያጨበጨበ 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 የመጨረሻውን አስብ እንግዲህ ከባንዲራ አድርገን አበደ ቆሞ ሊታመን በማይችል አይተነው በማናቅ በጭብጨባ ይደገም እንዳይል ያን ሁሉ እንትን ግን ይደገም እስኪባል መንፈስ ድረስ ያው ስለወደዱት ይደገም እስከሚል ተጨብጭቦ ያንን አንድ ዘፋኝ ስም ሳይጠራ ጠንክረን ያንን ፕሮግራም በከፍተኛው እሱ አለ።
የጋራ አድርጋችሁ
ከዛ በኋላ ምን ቀጠል ከተማ የሚል አመጣን። ከዛ በኋላ ዘመን የሚል ሙዚቃ ድራማ፣ እነዚህን ሁሉ ነው የሰራው። ስለዚህ የተለያዩ ስራዎችን የሰሩ ታደለ በቀለ
የሚገርም ነው። ታደለ በቀለ አላስቀየምኳትም በሚለው ዜማው ድምፁ እስካሁን fresh ነው።
እኔ ምን አስቀየምኳት
የምኳትም ፍቅሬ
ፍቅሬ ምን
ቆጣ እወዳታ
ምናስቆጣታ አንተም ግጥም ነው ዜማን የሰጠኸው። ሆዴ መላ ሆዴ
ግጥምም ዜማ ሆዴ መላ ፍቅር ሆዴ ሆዴ መላ በፍቅሯ ተሸነፉ ሰዎች ተስተኝ መላ።
የሰራው ሁለቱም ያንተ ነው።
ዜማውንም ግጥሙ ነው። አዎ።
በፍቅሯ ተረታው ሰዎች